السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዲ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የጠቆረ ብብት እንዴት በቤት ውስጥ ማጥፋት እንችላለን፣ ብብታችን የጠቆረውን በቤታችን ውስጥ በሚገኙ ነገሮች እንዴት አድርገን ማጥፋት እንችላለን። አንደኛ ሎሚ፣ ድንች፣ ኪያርና እንዲሁም baking soda መጠቀም ነው። አጠቃቀሙን እነግራችኋለሁ ማለት ነው። ሎሚ የሞተ ቆዳን ለማስወገድና ቆሻሻን ለማስለቀቅ የሚወዳደረው የለም። ሎሚ ቆርጠን ብብታችንን በሎሚ በማሸት ከዛም በቀዝቃዛ ውሃ በመታጠብ ብብታችንን ማንጣት እንችላለን። ብብታችን ወዲያው ተላጭተን ሎሚ ከተጠቀምን ትንሽ ሊያቃጥለን ስለሚችል መጠንቀቅ አለብን። በሳምንት 4 ጊዜ በመጠቀም ልዩነቱን እንይ። በሳምንት 4 ጊዜ ተጠቀሙት፣ ከዛ ለውጡን ታያላችሁ ማለት ነው። ሁለተኛ ድንች ነው። ድንች በስሱ እየቆረጥን የጠቆረ የብብታችንን ቆዳ በማሸት ወይም የድንች ጭማቂ ተጠቅመን ለ15 ደቂቃ በማቆየት በቀዝቃዛ ውሃ በመታጠብ የጠቆረ ብብታችንን ማጽዳት እንችላለን። እውነት ነው። ድንች ብዙ ጊዜ የጠቋቆሩ ነገሮችን የማጥፋት እንትን አለው። በጣም ብዙ ሰው ይጠቀመዋል። እንደምታዩትም ብዙ ልጆች ሲያስተምሩ እናያለን። እና እውነት ነው፣ ድንች የፊት ላይ የጠቋቆሩ ነገሮችን ያጠፋል ማለት ነው። ብብትንም እንደዛው። ኪያር በስሱ እየቆራረጥን የጠቆረ የብብት ቆዳችንን በማሸት ወይም የኪያር ጭማቂ ከሎሚ ጋር በመጠቀም ብብታችንን በመቀባት ከዛ ለ30 ደቂቃ አቆይተን በመታጠብ ብብታችን እንዳይጠቁር መከላከል እንችላለን። ኪያር ወይም በስሱ እየቆረጥን ብብታችንን በማሸት፣ ካልሆነ ደግሞ ኪያሩን ፈጭተን ከሎሚ ጋር በመቀላቀል ለ30 ደቂቃ ተቀብተን አቆይተን መታጠብ፣ የብብታችንን እየጠቆረውን እንደዚህ አድርገን ማጽዳት እንችላለን ማለት ነው። Baking soda የሞቱ የቆዳ ሴሎችን በማስወገድ ብብታችን እንዲጸዳና እንዲነጣ ይረዳል። የሻይ ማንኪያ baking soda በውሃ በወፍራሙ አድርገን በመበጥበጥ እና ብብታችንን በመቀባት ከ15 ደቂቃ በኋላ መታጠብ፣ በሳምንት 2 ጊዜ መጠቀም እንችላለን። እዛ ለውጡን እናያለን። በሳምንት 2 ጊዜ መጠቀም ማለት ነው። አንዱ የሆነው የሞተ ቆዳ ሴሎች ለማስወገድ ይረዳናል። በተጨማሪም የቆዳ ቀዳዳዎችን ይረዳል ይላል። እኔም ካነበብኩት ነው የማካፈላችሁ። እና ብብታችሁ እየጠቆረባችሁ፣ በተለይ ሙቀት ሀገር የምንሰራ ሰዎች ብዙ ጊዜ ብብታችን ይጠቁራል። ከሙቀቱ አንጻር በቤታችሁ እንደዚህ አድርጋችሁ ማጽዳት ትችላላችሁ ማለት ነው። በቀላል ዘዴ ምንም ሰደልያ ብዙ ብር ሳታወጡ እዚያው በቤታችን ውስጥ ባለው ነገር ተጠቅመን ብብታችንን ማጽዳት እንችላለን። ውድ የቻናሌ ቤተሰቦች ስላዳመጣችሁኝ አመሰግናለሁ። ቻናሌን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ያላችሁን አስተያየት በ comment አስቀምጡልኝ እና አመሰግናለሁ። ውድ የቻናሌ ቤተሰቦች ጀዛኩሙላ ኸይር ስለምትከታተሉ፣ like ስለምታደርጉኝ፣ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። Comment ኣችሁን ጻፉልኝ። የኔ አስተያየት በጣም እፈልጋለሁ፣ እቀበላለሁ። ጀማሪ እንደመሆኔ መጠን ሰው ነኝና እሳሳታለሁ። የተሳሳተ ነገር ካለ ወይም መጥፎ ነገር ካስተላለፍ በ comment ኣችሁ እንድታርሙኝ እፈልጋለሁ።